وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። ያው ሰላምታ አልቀራችም፣ እኔ ሰላምታ አቀራለሁኝ። አሰላሙ አለይኩም ወረሕመቱላህ ወበረካቱህ እላለሁኝ። እና ወደ ጥያቄው ስትገባ እህታችን እንዲህ ትላለች። ለትዳር የሚተሳሰቡ ልጅ ነበርና ልጁ ደግሞ የሀጁሪ ተማሪ ነው። መጀመሪያ የዚያ ተማሪ መሆኑን አታውቅም ነበርና ከሀጁሪዎች ጋር መጋባት ይቻላልን? በሸሪዓ ውስጥ እንዴት ይታያል? የሚል ጥያቄ እህታችን አንስታለች። ትዳር ከነዚህ ሰዎች ጋር መፈጸም ፈጽሞ አይፈቀድም፣ አይቻልም። ምክንያቱም የቢድዓን የሚያራግቡ የሆኑ የቢድዓ ሰዎች ሆነዋልና ማለት ነው። ሰዎቹ ቢድዓን የሚያራምዱ እንዲሁም ደግሞ ቢድዓን ከስኬት ለማድረስ በእጅጉኑ ጥረት የሚያደርጉ የሆኑ አካላቶች ናቸው። በመቀጠልም ደግሞ ቢድዓን ያልፈጸመ የሆነን አካል ሙብተዲዕ ነው እያሉ የሚያጠለሹ የሆኑ አካላቶች ናቸው። አዲስን ጎዳናና ፈለግና መንገድ ያመነጩና ያመጡ የሆኑ አካላቶች ስለሆኑ ሼኻቸውን በተመለከተ አኢማዎችና እንዲሁም ደግሞ ዑለማዎች ሙብተዲዕ ነው ብለው ፍርድ እንደሰጡም ደግሞ ከዚህ በፊት ቀደም ሲል ተዋውሰናል። ስለዚህ እስከሆነ ድረስ ከእነዚህ ሰዎች ጋር መጋባት ፈጽሞ አይፈቀድም። ከማንኛውም ከቢድዓ ባልተቤቶች ጋር መጋባት እንደማይፈቀደው ሁሉ ከእነዚህ ሰዎች ጋር መጋባት ፈጽሞ አይፈቀድም። ምክንያቱም ሴት ልጅ እንደሚታወቀው በወንድ ተጽዕኖ ስር እንደሆነች የሚታወቅ የሆነ ነገር ነው። الرجال قوامون على النساء ብሎ አላሁ ስብሓነሁ ወተዓላ እንደተናገረው ወንዶች ከሴቶች ይልቅ ብርቱዎች ናቸው በየትኛውም ሁኔታ ማለት ነው። ስለዚህ ተጽዕኖ ይፈጥርባታል፣ ወደ ራሱ አመለካከት ሊከታትም ይችላል። ይህ እስከሆነ ድረስ ከእንደዚህ አይነቱ አካል ጋርና ግለሰብ ጋር መጋባት ክልክል ነው የሚሆነው። ወላሁ አዕለም። መዋጢኑል ፊትናን መራቅ ግድ ነው የሚሆነውና መን ሰሚዐ ቢሂ ፈልየንአ ዐንህ በማለት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። የደጃልን መውጣት የሰማ የሆነ አካል ከሱ ይራቅ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋል። ምክንያቱም ከባባድ የሆኑ ሹቡሃቶችንና ብዥታዎችን አንግቦ የሚንቀሳቀስ የሆነ አላህ ፍጥራኖችን ሊፈትን የላከው የሆነ አካል ስለሆነ መራቅ እንዳለብን አው መራቅ እንዳለብን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አስተምረውና ስለዚህ ማንኛውንም የሸርና የተንኮል ባልተቤትንም ደግሞ መራቅ እንዳለብን ኢብኑ ዑሰይሚን ረሒመሁላሁ ተዓላ ይህንን ሐዲስ መሰረት በማድረግ የቢድዓ ባልተቤቶችንም መራቅ እንዳለብን የእነሱን ንግግር ማድመጥና መስማት እንደሌለብንም ተናግረዋል። ወላሁ አዕለም። ያለ ጉዳይ ይህን ይመስላል። ሐራም ክልክል ነው የሚሆነው ከእነዚህ ሰዎች ጋር መጋባት። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።